መጡ መጡ፣ ይዘዋት መጡ። አላልኳችሁም? ጠዋት ፈኪ ሊያመጡ፣ ፈኪያው ፈኪ ሊያመጡ ወደ ጎንደር አምርተው ነበረ። ይኸው ይዘዋት ከቻሉ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የዚህ ቤት አባላት፣ የዚህ ቤት family እንዴት እንዴት ናችሁ? ሰላም ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ ነባሮች ደግሞ share፣ like እያደረጋችሁ አበረታቱ ማለት ነው። እንግዲህ እልል ብላችሁ ግቡ። ይኸው ፈኪ ከጠፋችበት ይዘዋት ከች ብሏል ማለት ነው። ጠዋት እንግዲህ ያው እንደነገርኳችሁ ያው ባለኝ መረጃ፣ በደረሰኝ መረጃ መሰረት ጠዋት መረጃ ሰጥቻችሁ ነበረና እሱን ሊያመጡ፣ እሷን ሊያመጡ፣ አዎ እሷን ሊያመጡ ወደ ጎንደር ሄዶ ብያችሁ ነበረ። ያው አንጠልጥሏት ነው የመጡትና ደስ አይልም። ይኸው መረጃ ብሎ ዝም ብላችሁ እዚህን እኔን መረጃ ብቻ ተከታተሉ ማለት ነው። እና እውነተኛ መረጃ ስለሆነ ጠዋት ነገርኳችሁ። ይኸው አሁን ከመሸ መጡ ማለት ነው። እንግዲህ ያው ፈኪ ፈኪ ስትሉ የነበራችሁ እንኳን ደስ አላችሁ፣ እልል ብላችሁ ተቀበሉ። እንግዲህ እኛም ድንገት ይመጣሉ አላልንም ነበርና ያው አበባም ሳንትን ሳንል መጡ ማለት ነው። ሁሉም ሰብሰብ አሉ፣ እንደው በቃ ሞሉት ማለት ነው። ግን እኔ እዚህ ጋር ቅር ያለኝ አህሞ ማለት ነው። አህሞ ምን ነው አስነቃህሳ? በሰላም ነው? እንዴት ነህ? ደህና ነህ? ሁሉ ሰላም፣ ሁሉ መልካም። እንኳን ሰላም መጣ። ፈኪ ልትመጣ ቆይ እንጠብቃት፣ አብረን እንቀበላታለን ስትባል ሰው አቁሜ ነው no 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 ብለህ የሄድከው ምን ነው? ብትጠብቃት አሁን ከስንት ቀን በኋላ እሷ መታ አሁን ሰው አቁሜ ነው ብትል አሁን እንትን ነው fair ነው። አሁን ምን አለ ከእነሱ ጋር ተቀብለሃት ብትሄድ ምን ለማለት ፈልገህ ነው? እና አስነቃህ በሰላም ነው? ለምንድን ነው አስነቃህ? አሁን ቦሌ ሄደሃል ሄደሃየን ጆሲ እንደው በ system አድርጎ ነው መጀመሪያ ስላልሸኛችሁት ሲሄድ ያው ቅር ብሎት ነበረ። አሁን በግድ እየደወለ እቃ ተቀበሉ ከቦሌ እያለ ስብስብ አረጋችሁ ማለት ነው፣ በ system ማለት ነው። ጎበዝ ነው። በዚህ አጋጣሚ ያው ችሎታው ሳላደንቅ አላልፍምና እንትና ጋር ደውሎ አሉ እንትን እቃ ከአሜሪካ ትልኮልኝ ነበረ ቦሌ ሄዳችሁ ተቀበይ። እሺ እሺ። ሶፊን ጋር ደውሎ እንደዛው፣ አህሞን ጋር ደውሎ እንደዛው፣ እንድሪስን ጋር ደውሎ እንደዛው፣ ጓደኛውን ጋር ደውሎ እንደዛ። ግን በዚህ አጋጣሚ ሁሉም ጎበዝ ናቸውና በቃ ታማኝ ናቸው። እንግዲህ surprise ነው ያደርጋቸው መምጣታቸው ሳይነግራቸው ቦሌ ገብቶ ከቦሌ እቃ ተልኮልኛል ተቀበሉልኝ እያለ እየደወለ ያው surprise ነው ያደርጋቸው። ሁሉም ግን አይመቸንም አሁን ወይ ምን እላሉትም የምር በጣም ይሄ ታማኝነት ነውና ይህን በመካከላችሁ ያለው ይሄ መከባበር፣ መዋደድ፣ ይሄ ጓደኝነት ጥግ መሆኑ ነው ያሳየውና እጅግ በጣም የሚደንቅ ነው። ሁላችሁም ምንም እንትን ሳትሉ ያው ፈለጠኝ፣ ቆረጠመኝ፣ ወጋኝ፣ ውገጋኝ ሳትሉ ሁላችሁም እሺ ብላችሁ አንድ ላይ ስብስብ፣ አንድ ላይ ባይሆንም በየእንትናችሁ ነው የጠራችሁና ሁሉም በየፊናው ነው ቦሌ የሄደው ማለት ነው። ሶፊ ነው ቀደመችው አንደኛ። ትላንትና ሀሰን የገዙላት ልብስ በጣም ያምራል። ሀሰንና ማነው አህሙ ማለት ነው። እና በጣም ያምራል እውነት ለመናገር እሱ ነው ለብሳ ሄደችው ቦሌ፣ እሷ ነች የቀደመችው። እያንዳንዳቸው በየጠሪቃቸው ነው እንደ የደረሱት ማለት ነው። እሱ ጋር እያንዳንድ እየተቀበለ በዛው ደግሞ ፈኪን ጠበቁ አብረው ሊመጡ ማለት ነው። ግን በዚህ አጋጣሚ አህሙ አስነቃ። ሁሉም ሰብሰበሩ ያው ተቀበሎት ተቀበላቸው ነው የሚባለው ወይስ እንዴት ነው? ታው ተቀበላቸው። ግን ፈኪ ልትመጣ ነው ቆይ ቆይ ስትባል እምቢ ብላ አስነቅተህ ነው የሄድከው። አህሙ ጥሩ አይደለም። እኛን እንትን ለማለት እኛ ነቅተናል እኮ እንዴ፣ እኛ እንትን ለማለት ሳይሆን ምንም ማንም ቢቆም እንደው እንግዳ ልቀበል ነው ከቦሌውን እንግዳ እየመጣ ነው ብለህ እኮ ማስቆም ትችል ነበርና ለምንድን ነው ፈኪን ጠብቃ ስትባል እምቢ ብለህ የሄድከው? ትቀጣለህ፣ ትቀጣለህ ከዚህ በኋላ እንዲማ ይሄ ማስነቃት አልነበረብህም። እሺ ብለህ መጠበቅ ነበረብህ። እንግዲህ ያው ምግብ አዘን ነበረ፣ ችግር አልነበረም። ምግቡ እዛው በር ላይ አስቀምጠውት ይሄዱ ነበረ ማለት ነው። አሁን ዛሬ አይ አጥፍተሃል፣ ዛሬ አጥፍተሃል፣ ጥፋተኛ ነህ ማለት ነው። So ይሄ ነገር ምን ማለት መቸኝም እንግዲህ የሚመጣው እንደምታሻሽል ሙሉ ተስፋ አደርጋለሁ ማለት ነው። ሌላው እንግዲህ ፈኪ መታለቸው እንኳን ደስ አላችሁ፣ እልል ብላችሁ ተቀበሉ ማለት ነው። እና ያው እዛ አካባቢ ያላችሁ እንግዲህ ዛሬ በግም ምንም ግመልም ካለ ያው ስባችሁ እንድትሄዱ የኔ ጥሪ ነው ማለት ነው። ያው እኔ ርቀት ነው ስላለው እንጂ አንድ በግ ይዤ ገባ ነበረ። እንግዲህ ስትጨነቁ የነበራችሁ ሁልሽም እርግጠኛ ነኝ ዛሬ ፏ ብለው ነው የሚያድሩት እዛው አካባቢ ማለት ነው። እና ያው በጣም ደስ ይላል። ትንሽ አህሞን እኔ ደብሮኛል እውነት ለመናገር እንትን ብልሃል ማለት ነው። ስለዚህ ትንሽ ያው ደብሮኛል። ሌላው በጣም ደስ ይላል። ሁላችሁም ደስ ትላላችሁ፣ ቀጥሉ። አዎ ውዴታችሁ እስከ መጨረሻው ያደርግላችሁና ነገ እንግዲህ አሁን ሰዓት ዛሬ እንደዚህ አሳልፋችሁ ነገ የሆነ ነገር ነው። እሱን ወደ ማንም አትስሙ። አዎ ማንም አትስሙ። ይሄ እንትናቸው ይቀጥል። አዎ ጆሲን ወደ ደሴ ሄደ ትንሽ ወፍረህ ነው መጣው። ለካ በሰላምህ አይደለም። የዛ ምንድን ነው አልከ ነበረ ደሴ ደሴ ስትል ነበረው። እነሱም ብለዋል እንግዲህ ትንሽ ወፈር ብለሃል ብለዋል። እንደ ወፈር ብለህ ነው መጣኸው። በቃ ትንሽ ክስት ስትል ወደዛ መሄድ ማለት ነው፣ ወደ ደሴ። ትንሽ እንትን ስትል ደግሞ ወደዚህ መለስ ማለት ነው። አይሻልም እንደዛ? አዎ ሁለት እንትን ሁለት ጉድጓድ ያለው አይጥ ምንድን ነው የሚባለው? አይከሳም ነው ወይስ አሁን እንደዛ የሚባል አባባል አለ፣ ረስቼዋለሁ። ስለዚህ አሁን ጆሲ እንደዛ ማለት ነው። እና በጣም ደስ ይላል። ሰላማችሁ ይብዛ። ሁላችሁ እንኳን ደስ አላችሁ። ስታጠያይቁ ነበራችሁ። ሰሞኑ ምግብም አልበላ ያላችሁ፣ እንቅልፍም እምቢ ያላችሁ፣ ፈኪ ፈኪ ስትሉ ነበራችሁ። ይኸው መጣችላችሁና እንኳን ደስ አላችሁ። በቃ ዛሬ እርግጠኛ ነኝ ሁላችሁም አሪፍ እንቅልፍ እንደምትተኙ፣ ምግብም እንደምትበሉ። ምግብ አትበሉም ነበር እንዴ? ኧረ ትበላላችሁ፣ ትበሉ ነበር። ግን አዎ ደግማቸውን ያወዘጋችኋላችሁ። ብቻ ያም ሆነ ይህ እንኳን ደስ አላችሁ። የምራው ከነሱ ይሄ ከቲሙ ጋር የቲሙ በጣም አንደኛ ነበረችና ብቻ ያው ትንሽ ሰሞኑ እንደ ፖለቲካ ፓርቲ ተነጣጥለው ነበረ። አንዱ ወደ ደሴ፣ አንዱ ወደ አዳማ፣ አንዱ ወደ ጎንደር፣ አንዱ እዛው አዲስ አበባ፣ እዛው በዛ ሆኑ ነበርና የፖለቲካ ፓርቲ መስል ተነጣጥለው ነበረ እና አሁን ደስ ይላል። በቃ እንደ መጀመሪያውን ስብስብ ብላችሁ እንደምትሰሩ ዋላ ሙሉ ተስፋ ላይ ደስ ይላል። እንደ መጀመሪያው እንድትቀጥሉ እንግዲህ ፈኪ መታለች። ዋና የቲሙ ድምቀት ማለት ነው። አፏ ብላ መጣለች። ደግሞ አምሮባታል። ማሻአላ ተበረከ ረህማን በጣም ነው አማረባት። ያው እሷ እንደሴ እንትን ምንድነው ጎንደር ተመችቷታል ይመስለኛል። ጆሲም እንደዚሁ በደሴ ተመችቶታል። አህመድ ግን ያው እሱም ተመችቶታል። በአንድ ሳምንት ውስጥ ስንት ቦታ ደረሰ? ቱርክ በሉ፣ አዋሳ በሉ፣ አዳማ በሉ፣ ሌላ የት ነው? ኧረ ብዙ ያልሄድ ጅማ በሉ። ጅማ ሄዷል እንዴ? ሳይሄድ አይቀርም። ቱርክም ያው ቱርክ አልሄደም፣ ግን የቱርክ ትምህርት ነው ተማረው። ሀሁ ሰላም ሰላም ነው ተማረው። ብቻ ቁጠሩት ለመሄድ ስላሰበ ማለት ነው። እንግዲህ እንደዚህ ተከፋፍላችሁ ነበር። አሁን ጥርቅም ስትሉ ደስ ይላል። ወደ አዲስ አበባ ስብስብ ብላችሁ እንደገባችሁ ነው። ነገ አንድ ላይ እንጠብቃችኋለን። ሰላማችሁ ይብዛ። ይሄን ቪዲዮ like አድርጉት። እንኳን ሰላም መጣችሁ። እንኳን በአንድ ላይ ስብስብ አላችሁ። ማሻአላ ደስ ይላል። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።